ሰላም ሰላም፣ እንዴት ናችሁ? ውድ የቪክቶሪ ስፖርት ኢትዮጵያ ቤተሰቦች፣ እኔ ደህና ነኝ። ዛሬ ምሽት 4 ሰዓት ላይ በ Theatre of Dreams፣ እዛ ህልም እውን ወደሚሆንበት ሜዳ ላይ ፉልሃም ማንቸስተር ዩናይትድ ለመግጠም ወደ ኦልድ ትራፎርድ ያቀናል። የእንግሊዝ ፕሪሚየር ሊግ የ2024/25 የመጀመሪያ ጨዋታቸውን በዛው በኦልድ ትራፎርድ ያደርጋሉ። እኛም ዛሬ ስለዚህ ጨዋታ አጠር ያለች ሀሳብ ባሉትን ጥቂት ደቂቃዎች፣ ያው ፕሪሚየር ሊግ ጅማሮ እንደመሆኑ መጠን እንዲሁም በሳምንቱ መጨረሻ እንዲሁም በዕለተ ሰኞ የሚደረጉትን ጨዋታዎች ፕሮግራማቸውን ከሚመሩት ዳኞች ጭምር ገልጸን ወደ እናንተ ወደ ውድ ቤተሰቦቻችን ለማምጣት ጥረት እናደርጋለን ማለት ነው። ፕሮግራማችን ከመጀመራችን በፊት subscribe ማድረጎትን እንዳይረሱ። የቪክቶሪ ስፖርት ኢትዮጵያ ቤተሰብ ይሁኑ። Subscribe፣ like፣ share ማድረግ የሰከንዶች ስራ ነው። ለእኛ ግን ዋጋው ከዛም በላይ ከፍ ያለ እንደመሆኑ ይህንን ታደርጉልን ዘንድ በትህትና እንጠይቃለን ማለት ነው። ወደ ፕሮግራማችን ስንሄድ ዛሬ ምሽት 4 ሰዓት ላይ ማንቸስተር ዩናይትድ በኦልትራፎርድ ፉልሃምን ያስተናግዳል። አሰልጣኝ ኤሪክ ቴንሃግ ስለ team news ኣቸው ሲሰጡት ዘለግ ያለ press conference አለ። እኛ ግን አጠር ባለች መልኩ core point ኡን ተካክለን ይዘን መጥተናል። የመጀመሪያው ነገር ማዝራዊ፣ ማቲያስ ዲላይት በዛሬው ጨዋታ ላይ የመሰለፍ እድላቸው በጣም ሰፊ ነው። በጥሩ ብቃት ላይ እንደሚገኙ አሰልጣኝ ኤሪክ ቴንሃግ ስለ አዲሷቸው፣ ይቅርታ፣ ስለ አዲሶቹ ፈራሚዎቻቸው ተናግረዋል። ሃሪ ማጓየርም ለጨዋታው ዝግጁ እንደሚሆን ተስፋ አረጋለሁ ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። በተቃራኒው ደግሞ በጉዳት ላይ የሚገኙት ራስሙስ ሆይሉንድ፣ ሉክ ሾው፣ ታይረል ማላሲያ እና ሌኒ ዮሮም በጉዳት ምክንያት እንደማይገኙ አሰልጣኝ ኤሪክ ቴንሃግ ተናግረዋል። የማንቸስተር ዩናይትድ group፣ የማንቸስተር ዩናይትድ እንዲሁም የኢኒዮስ ኢንቨስትመንት ግሩፕ ራስ ምታት፣ ይህ ጉዳት የሚባለው ነገር በጣም ራስ ምታት ከሆነባቸው ክለቦች መካከል አንዱ ማንቸስተር ዩናይትድ ነው። ብዙ የእግር ኳስ ተንታኞች ይሄ በእግር ኳስ muscle building ላይ ወይም በእግር ኳስ physical expert ኦች የሚናገሩት ነገር አለ። የአሰልጣኝ ኤሪክ ቴንሃግ በ training center ላይ የማሰልጠኑ ወይም የሚያሰለጥንበት መንገድ ተጫዋቾችን ብዙ ጊዜ ለጉዳት ይዳርጋል። የማንቸስተር ዩናይትድ ያጨዋወት ስልት ይሄ high tempo ወይም ለምሳሌ በነ ማርሴሎ ቤልሳ የምናውቀው አይነት ያጨዋወት ስልት አይደለም። ሁላችንም እናውቀዋለን። ሜዳ ላይ የምንመለከተው ነገር ነው። አሁን አዲስ የአሰልጣኝ አባላት ስለመጡ፣ እነ ቫንዛማን ስለመጡ የሚቀይር ነገር አለ ማለት አይደለም። በአጨዋወት ስልቱ ላይ የኤሪክ ቴንሃግ አጨዋወት እንመለከተዋለን። ይሄ ብዙ tempo የሚፈልግ አይነት ጨዋታ የሚጫወት ወይም ለምሳሌ የማርሴሎ ቤልሳን ሊድስ እናስታውሳለን። በመጀመሪያው ዓመት ጥሩ ሆኑ፣ ምክንያቱም high tempo እግር ኳስ ነው የሚጫወቱት። ያለ እረፍት መሮጥ ብለን በግርድፉ እንኳ መተርጎም እንችላለን። የቤልሳ ወይም የቤልሲስታዎች ለምሳሌ የነ ዲዘርቢን መመልከት እንችላለን። ዲዘርቢ አሁን ቤልሲስታዎች አሉ፣ የማርሴሎ ቤልሳን የእግር ኳስ ፍልስፍና የሚከተሉ። እነ ጋርዲዮላም ደግሞ አሉ። የነ ማርሴሎ ቤልሳን የእግር ኳስ ስትራቴጂ divert አድርገው ከነ ዮሃን ክራይፍ የቀዱትም አይነት ስትራቴጂ አለ። ይሄ ያለ እረፍት ኮሪደሮቹን ተጠቅሞ መሮጥ፣ እግር በቃ training ኣቸውም ከበድ ያለ training እንመለከታለን። ግን የአሰልጣኝ ኤሪክ ቴንሃግ ግን በእንደዚህ አይነት መልኩ የሚታወቅ አይደለም። የእግር ኳስ አይነት ዘይቤው ተጫዋቾችን ለጉዳት የሚዳርግ አይደለም። It means training center ላይ እነ ቤልሳ የሚያሰሩትን አይነት የ training way ያሰለጥናቸዋል ማለት ነው። ብዙ የእግር ኳስ ሀያሲያን፣ የእግር ኳስ ተንታኞች የሚናገሩት ነገር ኤሪክ ቴንሃግ ላይ ጣት የሚቀስሩበት ነገር አንዱ ይሄ ነው። ለምሳሌ ማውሪዚዮ ፖቼቲኖ አምና ቼልሲን ተመልክተናል። ቤልሲስታ ነው ራሱ ፖቼቲኖ። ቤልሲስታ እንደመሆኑ መጠን የማርሴሎ ቤልሳን እግር ኳሳዊ ነገር በሜዳ ላይ ለመተግበር እምብዛም ባይሞክርም፣ ማለት ማጥቃት ነው፣ ግን ትክክለኛ እንደወረደው የማርሴሎ ቤልሳን እግር ኳስ ፍልስፍና እንደሚጠቀም training center ላይ ግን ያን ነገር ስለሚከትለው ጉዳት ያስቸግራል። ስለሆነ አንድ ኢኒዮስ ኢንቨስትመንት ግሩፕ ምናልባት ይቀይረዋል ተብሎ ከሚጠበቁ ጉዳዮች መካከል ይህ የጉዳት ነገሩን በጣም ጥሩ physio ዎችን አምጥቶ ያስተካክሏል ተብሎ ይጠበቃል። እግር ኳስ አሁን ለ98 ቀን የሚደረግ አይነት ጨዋታ የሚሆነው ለ98 ቀናት ወይም ለ11 ወራት፣ ለ98 ቀናት አልኩኝ፣ ለ11 ወራት እግር ኳስ ክለቦች focus አድርገው የሚሰሩበት ዘመን ነው። ምክንያቱም አሁን የክለቦች የዓለም ዋንጫ አለ፣ አዲሱ tournament ማለት ነው። ሻምፒዮንስ ሊግ አለ፣ የተለያዩ format ኦች አሉ። ስለሆነ እስከ ነሐሴ ያማከለ physio ዎች training ነው የሚያሰሯቸው። ይህን ነገር መስተካከል አለበት ማለት ነው። ሌላው በማርኮ ሲልቫ የፉልሃም በኩል ስለ ኤሚል ስሚዝ ሮው የተናገሩት ነገር አለ። ወደ form ኡ እስኪመለስ ጥቂት ቀናቶች ይፈልጋሉ። አጠራጣሪ ነው የመግባት እድሉ ለዚህ ጨዋታ ላይ። ግን ፉልሃም ላለፉት ጥቂት ዓመታት ማርኮ ሲልቫ ከያዘው በኋላ ለማንቸስተር ዩናይትድ ብቻ አይደለም፣ ለ top six የሚባሉ ቡድኖች አርሰናል ነጥብ ሲያስጥል ተመልክተናል። ያለፈው season 4 ነጥብ ወስዶበታል ከአርሰናል ላይ ፉልሃም እና በጣም አስገራሚ ቡድን ነው። ክራቨን ኮቴጅ ላይ የማይቀመስ ቡድን ነው። ከሜዳ ውጭም እንደዛው ኤሚሬትስ ላይ ያለፈውን ዓመት አሳይቶናል። ማንቸስተር ዩናይትድን አቻ ማስወጣት ችሏል። ትላላቅ ቡድኖችን ሲያሸንፍ ሲፈትን ተመልክተናል። የማርኮ ሲልቫው ፉልሃም ማለት ነው። ሌላው በዚህ ጨዋታ ላይ ልናነሳ የምንችለው ነገር የማንቸስተር ዩናይትድ እንዲሁም የፉልሃም የአጨዋወት ስልት tactical ፍልሚያ ወይም ይሄ tactical ጦርነቶች ልንመለከት እንችላለን በሜዳው። ግን ኦልትራፎርድ ላይ እንደመሆኑ መጠን የማንቸስተር ዩናይትድን ግምታዊ አሰላለፍ እናንሳና ወደሚቀጥለው ፕሮግራማችን እንለፍ ማለት ነው። በበረኛ በኩል አንድሬ ኦናና 100% ይመራዋል ተብሎ ይጠበቃል። ግምታዊ አሰላለፍ ነው። በመጨረሻው ጥቂት ሰዓታቶች የሚፈጠረው ነገር ስለማይታወቅ እግር ኳስ ነው። እግር ኳስ ስለሆነ predict ለማድረግ ይከብዳል። ግን በተከላካይ መስመሩ ላይ ማዝራዊ፣ ማቲያስ ዲላይት፣ ሊሳንድሮ ማርቲኔዝ፣ ሉቾ፣ ከዛ በኋላ ዳሎት የ back four ኡን ይመሩታል ተብሎ ይጠበቃል። ምክንያቱም ሉክ ሾ ራሱ ጉዳት ላይ ነው። የጉዳት ዝርዝር ያለባቸው ተጫዋቾች ማንቸስተር ዩናይትድ ድጋሚ ድጋሚ ይጎዳሉ። የመሀል ሜዳው ላይ በጣም predict ነው። 90%፣ 95% የተረጋገጠ ነው። ብሩኖ ፈርናንዴዝ፣ ኮቢ ማይኑ የእንግሊዛዊ ኮከብ ወጣት፣ እኔ በግሌ የአካዳሚ ተጫዋች አይመስለኝም። እድገቱን በላማሲያ ያደረገ እስኪመስለኝ ድረስ ነው። የነ ጃቪን የነ ኢኔስታን ያጨዋወት ስልት የሚከተል በጣም world class የመሀል ሜዳ ተጫዋች ነው። ብሩኖ ፈርናንዴዝም የመሀል ሜዳውን የሶስቱ ጥምረት ይመራዋል ተብሎ ይጠበቃል። ምናልባት ለውጥ ካለ ማክቶሚኔ ልንመለከት እንችላለን። በአጥቂ በኩል ላይ ራስሙስ ሆይሉንድ የለም፣ እንደተለመደው ጉዳት እያስቸገረው ነው። ዚርኪዚን ከቦሎኛ አስፈርመዋል። ስለሆነ ማርከስ ራሽፎርድ፣ ዚርኪዚ እና አሌሃንድሮ ጋርናቾ ይመሩታል ተብሎ ይጠበቃል። የአጥቂ ክፍሉም ማለት ነው። ብዙ ጊዜ የምንመለከተውን የ tactical አቀራረብ ኤሪክ ቴን ሃግ ያስመለክታል ተብሎ ይጠበቃል። በፉልሃም በኩል ግምታዊ አሰላለፉ ማንሳት በጣም ከባድ ነው። ምክንያቱም predict አይደረግም። የፉልሃም ካለበት የጉዳት አንጻር pre-season ላይ ብዙም አልተመለከታቸውም ተመሳሳይ ወጥ አሰላለፍ ሲጠቀሙ፣ ግን የተከላካይ መስመራቸው ላይ ምን ያደርጉታል? ይሄ ለቼልሲ ተከላካያቸውን አሳልፈው ከሰጡ በኋላ ምን አይነት የተከላካይ መስመር ይጠቀማሉ የሚለው ነገር በጣም እጅጉን አጓጊ ነው ማለት ነው። የሚደረጉትን ጨዋታ ዕለተ ቅዳሜ የሚደረጉን ጨዋታ ቀን 8 ሰዓት ተኩል ላይ ኢፕስዊች ታውን ከሊቨርፑል በፖርት ሮድ ስቴዲየም፣ ዳኛው ደግሞ ቲሞ ሮቢንሰን ናቸው። ቀን 11 ሰዓት ላይ የሚደረጉ አራት ጨዋታዎች አሉ። አርሰናል ከወልቨርሃምፕተን፣ ኤቨርተን ከብራይተን ሆቭ አልቢዮን፣ ኒውካስል ዩናይትድ ከሳውዝሃምፕተን እንዲሁም ኖቲንግሃም ፎረስት ከበርንማውዝ። አርሰናል ከወልቨርሃምፕተን የሚያደርጉት ጨዋታ ኤሜሬትስ ላይ ጀረን ጊሌት ይመሩታል። ኤቨርተን ከብራይተን ሆቭ አልቢዮን ጉዲሰን ፓርክ ሳይመን ሁፐር ጨዋታውን ይመሩታል። ኒውካስትል ዩናይትድ ከሳውዝሃምፕተን የሚያደርጉት ጨዋታ ሴንት ጄምስ ፓርክ ላይ ክሬግ ፓውንስ ጨዋታውን ይመሩታል ተብሎ ይጠበቃል። በተመሳሳይ የመጨረሻው የ11 ሰዓት ጨዋታ ኖቲንግሃም ፎረስት ከበርንማውዝ ሲቲ ግራውንድ ላይ የሚያደርጉትን ጨዋታ ማይክል ኦሊቨር እውቁ እንግሊዛዊ ዳኛ ይመሩታል። ምሽት 1 ሰዓት ተኩል ላይ ዌስትሃም ዩናይትድ ከአስቶን ቪላ በለንደን ስቴዲየም። ዌስትሃም አስገራሚ ዝውውር፣ አስገራሚ ቡድን፣ ጥሩ አሰልጣኝ ያለው ጁላን ሎፔቴጊ ያሉት ክለብ ነው። ቶኒ ሃሪንግተን ይመሩታል ተብሎ ይጠበቃል። ዕለተ እሁድ ነሐሴ 12 ቀን ብሬንትፎርድ ከክሪስታል ፓላስ በጂቴክ ኮሚኒቲ ስቴዲየም ያደርጋሉ። ሳሙኤል ባሮት ጨዋታውን ይመሩታል። ምሽት 12 ሰዓት ተኩል የሳምንቱ ታላቅ ጨዋታ በስታምፎርድ ብሪጅ የኤንዞ ማሬስካው ቼልሲ የፔፕ ጋርዲዮላን ማንቸስተር ሲቲ መምህር ከደቀ መዝሙሩ የሚገናኙበት ጨዋታ ስታምፎርድ ብሪጅ ያደርጋሉ። አንቶኒ ቴይለር እብዱ ዳኛ፣ የጆዜ ሞሪኖ እና የቼልሲ ጠላት ይሏቸዋል ብዙ የቼልሲ ደጋፊዎች። እውነትም ነው። ጨዋታውን ይመሩታል። የመጨረሻው የመጀመሪያው ሳምንት ጨዋታ ሰኞ ዕለት ምሽት 4 ሰዓት ላይ ሌስተር ሲቲ ከቶተንሃም ሆትስፐርስ የሚያደርጉት ጨዋታ በኪንግ ፓወር ስቴዲየም የመሀል ዳኛ ክሪስ ካቫና ጨዋታውን ይመሩታል ተብሎ ይጠበቃል። የመጀመሪያው ሳምንት እንዲህ እንዲህ እያለ የሚጠናቀቅ ይሆናል ማለት ነው። እናንተም የመረጣችሁትን ጨዋታ መከታተል ትችላላችሁ ማለት ነው። በሚቀጥለው ጊዜ ግን ቪክቶሪ ስፖርት አንድ ለየት ያለ ጥንቅር ለማዘጋጀት አስበናል። የእንግሊዝ ፕሪሚየር ሊግን ያሳያሉ ተብለው የሚጠበቁ ወይም አሁን ያሉት ወቅታዊ የእግር ኳስ ቻናሎችን ፈልፍለን ግር ያላችሁ ነገር ካለ ከነ receiver ከነ ሞዴሎቻቸው አንድ ለየት ያለ ፕሮግራም እስቲ በዚህ ሳምንት አሊያም በሚቀጥለው ሳምንት ለማቅረብ አስበናል። እስቲ የሚሰማችሁን ሀሳብ ማስቀመጥ ያላችሁ። ግን የእንግሊዝ ፕሪሚየር ሊግ አሁን በዳኝነቱ ያለፈው ዓመት በጣም በዳኝነቱ ሲታሙ ነበር። እነ ክሪስ ካቫና፣ እነ አንቶኒ ቴይለር፣ እነ ማርቲን ታይለር፣ ይቅርታ ማርቲን ታይለር አልኩኝ፣ አንቶኒ ቴይለር ማለት ነው፣ የመሳሰሉት እነ ማይክል ኦሊቨር፣ ክሪስ ካቫና፣ ሳይመን ሁፐር የመሳሰሉት ትልቅ እነ ጃረን ጊለት በተለይ እነ ጃሪንግ ላይ በጣም ትልቅ የእንግሊዝ ፕሪሚየር ሊግ አሉን ከሚሉ ዳኞች መካከል ግን ከእነሱ የማይጠበቅ ስህተት አምና ላይ ሰርቷል። አሁን VAR ራሱን የቻለ ለየት ያለ ነገር ይዞ መጥቷል እየተባለ ይገኛል። ምናልባት አንዳንድ ለውጦች ይደረጋሉ። በዘንድሮ የእንግሊዝ ፕሪሚየር ሊግ 30 ሰከንድ ብቻ ከ goal score ወይም ክለቦች ጎል ካስቆጠሩ በኋላ ደስታቸው እንዲገልጹ 30 ሰከንድ ብቻ ይፈቅድላቸዋል። የእንግሊዝ ፕሪሚየር ሊግ አከራካሪነቱን ይዞ ተጠናቆ ነበር። አሁን ደግሞ የሚያከራክር ሀሳብ ይዞ ይመጣ ይሆን የሚለውን ዛሬ ምሽት 4 ሰዓት ላይ በ Theatre of Dream ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታ ላይ የምንመለከት ይሆናል ማለት ነው። ምናልባት ግን ስለ ሳምንቱ ታላቅ ጨዋታ ጥቂት ነገር እስቲ የምበላችሁ፣ በማንቸስተር ሲቲ እና በቼልሲ ላይ መካከል የሚደረግ ጨዋታ አለ። እሱን በሌላ voice እሁድ ላይ እንገናኛለን። ግን ጥቂት ይህንን የምትመለከቱ ካላችሁ ለማለት ያህል መምህር ከደቀ መዝሙሩ የሚገናኙበት ጨዋታ፣ መምህሩ ፔፕ ደቀ መዝሙሩ ኤንዞ ማሬስካ፣ የጣሊያናዊ አሰልጣኝ የሌስተር ሲቲ ላይ የሰራውን አስገራሚ ነገር ተመልክተናል። አሁን በቼልሲ ቤት ደግሞ ምን ሊያደርግ ይችላል? የቼልሲ ዝውውር አስገራሚ ነው። ትልቅ ጨዋታ ነው። ብዙ ነገር ማለት አንችልም፣ ግን ምናልባት በቀጣይ ቪዲዮአችን ላይ የምንላችሁ ነገር ይሆናል። የዛሬ የነበረን ቆይታ ይህንን ይመስላል። ውድ ቤተሰቦቻችን፣ ቪክትሪ ስፖርት በሚቀጥለው ጊዜ እስክንገናኝ ድረስ ይህንን ፕሮግራም like፣ share፣ subscribe ማድረግ ይጠብቁን። የቪክትሪ ስፖርት ኢትዮጵያ ቤተሰብ ይሁኑ። መልካም ጊዜ። Bye bye። በእንግሊዝ ፕሪሚየር ሊግ ዘና ብሉ።